ቦይንግ 737 8 ማክስ አውሮፕላን እንደ ኢትዮጵያ አየር መንገድ ያሉ ግዙፍ አየር መንገዶች ብቻ ያላቸው እጅግ ዘመናዊ አውሮፕላን ነው። ነገር ግን አውሮፕላኑ ባጋጠመው አንዳች ውሉ ያልታወቀ እክል ሁለት አሰቃቂ አደጋዎች ከገጠሙት በኋላ ለጊዜውም ቢሆን ከአገልግሎት ውጪ እንዲሆን ተደርጓል። ባለፈው ጥቅምት ወር የኢንዶኔዥያ ላየን አየር መንገድ ንብረት የሆነ ተመሳሳይ አውሮፕላን ለበረራ ከተነሳ ከደቂቃዎች በኋላ በከፍተኛ ፍጥነት ቁልቁል ወደ ባህር በመከስከሱ የ189 ሰዎች ሕይወት ጠፍቷል። ከዚህ አደጋ 5 ወራት በኋላም የኢትዮጵያ አየር መንገድ አደጋ መከተሉ የዓለም አቪዬሽን ኢንዱስትሪን ከዚህ ቀደም ሆኖ በማያውቅ ደረጃ ንጦታል። ከአደጋው በኋላ ለምርመራ ወደ ፈረንሳይ ተወስዶ የነበረው የአውሮፕላኑ የበረራ መረጃ ማስቀመጫ የያዛቸው መረጃዎች በተገቢው ሁኔታ መገልበጣቸውንና ምርመራውን እያካሄደ የነበረው ቢኢኤ ለጊዜው ያገኘውን መረጃ ለኢትዮጵያ አደጋ ምርመራ ቢሮ እንዳስረከበም ተዘግቧል። ይህን ተከትሎም የኢትዮጵያ ትራንስፖርት ሚኒስትር በሰጡት መግለጫ በኢትዮጵያውና በኢንዶኔዥያዊ የአውሮፕላን አደጋዎች መካከል ግልጽ መመሳሰል እንዳለ ጠቁመዋል። የአውሮፕላኖቹ ስሪት ለበረራ ከተነሱ ከደቂቃዎች በኋላ አደጋው መድረሱ፣ ያወዳደቃቸው ሁኔታና ገጥሟቸዋል የተባለው ሁለንተናዊ ችግር በእጅጉ መመሳሰል ሲታይ ለአሰቃቂዎቹ አደጋዎች መከሰት የአብራሪዎቹ ችግር ሳይሆን አዲሱ አውሮፕላን ምርትና ስሪቱ አንዳች ቴክኒካዊ እክል ሳያጋጥመው እንዳልቀረ ፍንጭ ሰጥቷል። በተለይም የአሜሪካ የአቪዬሽን ተቆጣጣሪ መስሪያ ቤት ኤፍኤኤ የቦይንግ ምርቶቹን ደረጃና ጥራት በመቆጣጠርና በማጽደቅ ሂደት ላይ በሕግ የተሰጠውን ስልጣንና ኃላፊነት ከመወጣት ይልቅ ለቦይንግ አሳልፎ መስጠቱ ዓለምን አስደንግጧል። ባጋጠመኝ የፋይናንስ አቅም መመናመን የአውሮፕላኑ አምራች ራሱ የአዳዲስ አውሮፕላኖችን ብቃት በከፊል እንዲያረጋግጥ አድርጌያለሁ ሲልም አምኗል። ባለስልጣኑ ባሳለፍነው ሳምንት ለሲያትል ታይምስ የምርመራ ዘገባ በሰጠው ቃል። ለዚህም ነው ይህ ቦይንግ 737 ማክስ 8 አውሮፕላን ያላቸው ሀገራት በአውሮፕላኑ ላይ ያለው ችግር ተጣርቶ መፍትሄን እስኪያገኝ ድረስ ከበረራ ውጪ እንዲሆኑ ያደረጉት። የአውሮፕላኑ አምራች የሆነችው አሜሪካም ለአውሮፕላኑ አገልግሎት ላይ መዋል የተሰጠውን ፍቃድ በተመለከተ ምርመራ እንዲደረግ አዛለች። ይህ በእንዲህ እንዳለ ግን የተለያዩ ዓለም አቀፍ የመገናኛ ብዙሃን የኢትዮጵያ አየር መንገድ አብራሪ ይህን አውሮፕላን ለማብረር የሚያስፈልግን ተጨማሪ ስልጠና እንዳልወሰደ በመጥቀስ ያቀረቡት ዘገባ ከተለያዩ ወገኖች ቁጣንና ተቃውሞን ቀስቅሷል። ዘገባው ስማቸው እንዲጠቀስ ያልፈለጉ ለአየር መንገዱ ቅርብ ከሆኑ ምንጮች አገኘሁት ባለው መረጃ አደጋው የደረሰበት አብራሪ ለዚህ አውሮፕላን ያስፈልጋል የተባለ በምስለ በረራ ወይንም simulator የሚደረግ ልምምድ አላደረገም ሲል አስፍሯል። ይህን ልምምድ ለማድረግ ፕሮግራም የተያዘለትም በዚህ ወር መጨረሻ ነበር ይላል ዘገባው። ይህን ተከትሎ በተለይ ከኢትዮጵያውያን በኩል ዘገባው ቦይንግን ለማዳን የተደረገ ሴራ በሚል ቅሬታ እየቀረበበት ይገኛል። በተለይም ኒውዮርክ ታይምስ ጋዜጣ ይህን ዘገባ በማህበራዊ ትስስር መድረኮች ላይ ካጋራ በኋላ በሺዎች የሚቆጠሩ አንባቢዎች ዘገባውን ክፉኛ ተችተውታል። ዘገባውን መሰረታዊ technical ችግርን ገሸሽ አድርጎ በአብራሪዎች ለማላከክ ቦይንግን ለማዳን የተደረገ ነውር አድርገው የቆጠሩትም ጥቂት አይደሉም። ኒውዮርክ ታይምስ ዘገባ በቦይንግ 737 ላይ በቂ ልምድ ያላቸው ካፒቴኖች ማክስ 8 የተባለውን ዘመነኛ አውሮፕላን ለማብረር የተወሰነ ልምምድ ብቻ እንደሚያስፈልጋቸው ይጠቅሳል። ነገር ግን ቦይንግን ይሁን ተቆጣጣሪ መስሪያ ቤቶች የምስለ በረራ ስልጠና ማክስ 8ን ለማብረር እንደ ግዴታ አላስቀመጡም። ብዙዎች የአሜሪካ የዚህ አውሮፕላን አብራሪዎችም ቢሆኑ ከ737 አውሮፕላን ወደ ማክስ 8 አብራሪነት የተሸጋገሩት የአንድ ሰዓት ስልጠና በአይፓድ በመውሰድ ነው። እውነታው ይህ ሆኖ ሳለ ስለምን የምስለ በረራ ስልጠና ጉዳይ ጎልቶ እንዲሰማ ተፈለገ የሚለው ለብዙዎች ግራ ሆኗል። በርካታ የተለያዩ በቦይንግ ኩባንያ የተሰሩ ዘመናዊ አውሮፕላኖች ባለቤት የሆነው የኢትዮጵያ አየር መንገድ ዘገባውን የተሳሳተና የተዛባ መሆኑን ባወጣው መግለጫ አመልክቷል። ጨምሮም የኢትዮጵያ አየር መንገድ ቦይንግ 737 ማክስ አብራሪዎች አውሮፕላን አምራቹ ባወጣውና በአሜሪካ የአየር ትራንስፖርት ባለስልጣን ተቀባይነት ባለው መንገድ ተገቢውን ስልጠና መውሰዳቸውን አረጋግጧል። በአቪዬሽን ጉዳዮች ላይ ዘጋቢ የሆነው ቃለ ኢየሱስ በቀለ የአሜሪካ አብዛኞቹ 373 ማክስ አውሮፕላን ያላቸው አየር መንገዶች የምስለ በረራ መለማመጃ እንደሌላቸው ገልጾ የኢትዮጵያ አየር መንገድ ግን ለስልጠናው የሚያገለግለው ይህ ዘመናዊ መሳሪያ ባለቤት መሆኑን እማኝነቱ ሰጥቷል። ምስለ በረራ ወይንም simulator እጅግ ውድ ዋጋ የሚያወጣ ቢሆንም የኢትዮጵያ አየር መንገድ እነዚህ ሞዴል ማሰልጠኛዎች ቀደም ብሎ የመግዛት ባህል እንዳለው ብዙዎች ይመሰክሩለታል። የኢትዮጵያ አየር መንገድ ማክስ 8ን በምስለ በረራ መለማመጃ ከጥር ወር ወዲህ ማሰልጠን የጀመረ ሲሆን አብራሪዎቹም በየ6 ወሩ ልምምድ ያደርጋሉ። ይህ ልምምድን ተከትሎም ፈተና ይወስዳሉ። እንዲህ አይነቱ የአሰራር አካሄድ ለኢትዮጵያ አየር መንገድ አዲስ ነገር አይደለም። በተጨማሪም ከ737 800 NG Next Generation ከተባለው አውሮፕላን ወደ ማክስ 8 አውሮፕላን ሲኬድ ልዩነታቸው የተወሰነ ስለሆነ አብራሪዎቹ ልዩነቱን እንዲወስዱ ቦይንግ እንደሚመክር የተናገረው ቃለ ኢየሱስ ይህን ስልጠና ደግሞ አደጋው የደረሰበት አውሮፕላን አብራሪ ወስዷል ብሏል።
የኢትዮጵያ አየር መንገድ ባወጣው መግለጫ ላይ በኢንዶኔዥያ አውሮፕላን ላይ የደረሰው አደጋ ተከትሎ አስፈላጊ የሆኑ ተጨማሪ መመሪያዎች አብራሪዎቹ እንዲያውቁ መደረጉን አመልክቶ፣ የመመሪያው ይዘት ሙሉ በሙሉ በስልጠና ማኑዋል፣ በኦፕሬሽን ዝርዝር መመሪያዎችና በዕለት ተዕለት ስራዎች ዝርዝር መመሪያዎች እንዲካተት ማድረጉን ገልጿል። የምስለ በረራ መለማመጃውን በተመለከተም የቦይንግ 737 ማክስ 8 ምስለ በረራ አሁን አከራካሪ የሆነውና ለተከሰተው አደጋም ዋና ምክንያት ይሆናል ተብሎ የሚገመተውን የአውሮፕላኑን ስርዓት መቆጣጠሪያ MCAS ላይ አለ የተባለውን ቴክኒካዊ ችግር ለማሳየት ታስቦ የተሰራ አለመሆኑን ያመለከተው የኢትዮጵያ አየር መንገድ የምስለ በረራ ስልጠና መውሰድና የቴክኒክ ችግር አራምባና ቆቦ መሆናቸውን በመግለጫው ላይ ጠቁሟል። በኢትዮጵያ አየር መንገድ አውሮፕላን ላይ የደረሰውን አደጋ ተከትሎ የአውሮፕላኑ ደህንነት ጥያቄ ላይ በመውደቁ አውሮፕላን አምራቹ ቦይንግ ፈተና ውስጥ ገብቷል። ድርጅቱ ይህን አስቸጋሪ ሁኔታ ለማለፍ የተለያዩ እርምጃዎችን እየወሰደ መሆኑን ቢያሳውቅም 2 ሳምንት ለሚደርስ ጊዜ ጉዳዩ ከራሱ ላይ ሊወርድ አልቻለም። ያም ሆኖ ኩባንያዎች ሕልውናቸውን ላለማጣት በእጅ አዙር የሚዲያ ጦርነት መክፈታቸው የሚጠበቅ በመሆኑ የራስን ስምና ዝናን ለመታደግ ሲባል እውነትን የሚመስሉ ወይንም የተወሰነ እውነት ያላቸው ግን ደግሞ ብዥታን የሚፈጥሩ መረጃዎች በቀጣይነትም መውጣታቸው አይቀርም ሲል አስገንዝቧል። የአቪዬሽን ጉዳዮች ዘጋቢው ቃለ ኢየሱስ በቀለ ለቢቢሲ በጉዳዩ ዙሪያ በሰጠው ቃል የኢትዮጵያ አየር መንገድ አደጋውና ሰራተኞቹን በተመለከተ የሚወጡት የተሳሳቱ መረጃዎች እንዳሳዘኑ ገልጾ፣ ምርመራው የዓለም አቀፍ የአደጋ ምርመራ ስነ ስርዓት ሕጎችን መከተል ስላለበት ውጤቱን በትዕግስት እየተጠባበቀ መሆኑን ጠቅሶ፣ የመገናኛ ብዙኃን ስለ አደጋው መንስኤ በግምት ላይ የተመሰረቱ ምክንያቶችን በመስጠት የተሳሳተ መረጃ እንዳያቀርቡ ጠይቋል።